ህወሓት ከኤርትራ እስከ ወልቃይት ወታደራዊ ትንኮሳውን ቀጥሎበታል። በዛሬው ዕለት ወደ ኤርትራ ያስወነጨፋቸው ከባድ መሳሪያዎች ከኤርትራ በኩል አጸፋዊ ምላሽ አግኝተዋል። በዚህ ዙሪያ በምሽቱ ጥንቅራችን የምናደርሳችሁ ወሳኝ መረጃ አለ። ህወሓት በትግራይ አንድ ወሳኝ ፈተና ገጥሞታል። ፈተናው ከዚህ ቀደም ልጆቻቸውን ለጦርነት በላኩ ወላጆች በኩል የመጣ ነው። በዚህ ዙሪያም ህወሓት የጭንቀት መልስ ሰጥቷል። ምን አለ የሚለውን በተመለከተ በዚያው አካባቢ ጉዳዩን በቅርብ ርቀት ከሚከታተሉት የደረሰን መረጃ መልሰን ወደ እናንተ እናደርሳለን። ወደ ወልቃይት የሚያስገቡት ሁሉ መንገዶች ተዘግቷል። ህወሓት ወደ ወልቃይት ያደርሱኛል ያላቸው መንገዶች ሁሉ ጥርቅም ብለው ተዘግቷል። ከኡጋንዳ እስከ አድርቃይ ጠለምት ድረስ አንድ እርምጃ ወደፊት እንዳይራመድ ሆኗል። ዝርዝሩን ይዘነዋል። ኮሎኔል ደመቀ ዘውዱ ህወሓትን ያርበደበደ መግለጫ አውጥቷል። በወልቃይት ምድርም አዋጅ አስነግሯል። ኮሎኔሉ ምን አሉ? በመረጃችን ወደ እናንተ እናደርሳለን። ዓለም ከፍተኛ ጭንቀት ውስጥ ገብታለች። ቻይና ታይዋንና የአሜሪካን ጦር መምታት የሚያስችላትን እጅግ አደገኛ የባህር ላይ ልምምድ ጀምራለች። በተመሳሳይ ሩሲያ ኒውክሌር በታጠቀ የጦር መርከብ ልምምድ ጀምራለች። ልምምዱ ከቻይና ጋር ተመሳሳይ የሆነና የምዕራባውያንን ጦርነት ኢላማ ያደረገ ነው። በተቃራኒ በእንግሊዝና በአሜሪካ የሚመሩ 19 አባል ሀገራትን ያቀፈ ግዙፍ የጦር ልምምድ ጀምረዋል። በምዕራባውያንና በነ ሩሲያ ቻይና መካከል የተፈጠረ ውዝግብ እየናረ ነው። በዚህ ጉዳይ ዝርዝር ያለ መረጃ ይኖረናል። ሌሎች አንገብጋቢ መረጃዎችንም ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ ሀናን አዲስ በቀላሉ like እያደረጋችሁ አብራችሁን ቆዩ። ህወሓት ከኤርትራ እስከ ወልቃይት ከባድ መሳሪያ ሲያስወነጭፍ ውሏል። የመጨረሻ ከተባለ ጦርነት በፊት የትግራይ ህዝብ ለህወሓት የከረረ ጥያቄን አንስቷል። በትግራይና በኤርትራ መካከል ዛሬም የከባድ መሳሪያ ተኩስ ልውውጥ መካሄዱን የቀጠለ መሆኑ ታውቋል። ትንኮሳውን ከቀናት በፊት የጀመረው ህወሓት ነው። ህወሓት በአሁኑ ሰዓት ወደ ኤርትራ ከባድ መሳሪያዎችን እያስወነጨፈ ያለው የኤርትራ መንግስት የትግራይን ህዝብ አሰቃይቷል በሚል የበቀል ስሜትና በኤርትራ ስር ያሉ ግዛቶችንም አስለቅቃለሁ በሚል ዓላማ ነው። ለዚህ የህወሓት የከባድ መሳሪያ ወረወራ የኤርትራ ጦር በተረጋጋ ሁኔታ ምላሽ እየሰጠ ያለው። ከዚህ ከባድ መሳሪያ መወራወር ጋር በተያያዘ በተለይ ከትግራይ በኩል ህወሓት ከባድ መሳሪያዎችን ወደ ኤርትራ የሚተኩሰው የግለሰቦችን መኖሪያ ቤት በምሽግ ተገዳርጎ በመሆኑ ከኤርትራ በኩል በሚሰጠው አጸፋዊ ከባድ መሳሪያ ተኩስ ምላሽ የበርካታ ትግራይ አርሶ አደሮች ቤትና ንብረት ጭምር የወደመ መሆኑ ታውቋል። በአሁኑ ሰዓትም በትግራይና በኤርትራ ድንበር አካባቢ ባለው ውጥረትና የተኩስ ልውውጥ በአካባቢው የሚኖሩ በርካታ ነዋሪዎች አካባቢያቸውን ጥለው መሰደድ ግድ ያላቸው መሆኑን ከስፍራው እየወጡ ያሉ መረጃዎች በማመልከት ላይ ናቸው። ይህ በእንዲህ እንዳለ በአሁኑ ሰዓት በመላ ትግራይ ያለው የጦርነት ድባብ እጅግ አስፈሪ መሆኑን ከስፍራው የደረሰ መረጃ አመልክቷል። የህወሓት ከፍተኛ አመራሮች ባሳለፍነው ሳምንት የመጨረሻ ያሉትን ጦርነት እንደሚያካሂዱ ከገለጹ በኋላ መላ ትግራይ በዳግም አስጨናቂ የጦርነት ድባብ ውስጥ ወድቃለችም ተብሏል። ብዙዎች አስፈሪውን ቀን ለማለፍ ዛሬም ድረስ ወደ አማራ ክልል እየፈለሱ መሆኑን ከስፍራው የደረሱ መረጃዎች በማመልከት ላይ ናቸው። ህወሓት በአሁኑ ሰዓት ሶስተኛ ዙር ጦርነትን ያወጀው ባለፉት ሁለት ተከታታይ ጦርነቶች የተሰዉ የትግራይ ልጆችን ለወላጆቻቸው መርዶ ባልነገረበት ሁኔታ መሆኑ ደግሞ በትግራይ ወላጆች በኩል ሌላ ቁጣ ቀስቅሷል። በአሁኑ ሰዓት ህወሓት ላወጀው ሶስተኛ ዙር ጦርነት ከአንድ ቤት አንድ ልጅ የሚለው አዋጅ ተሽሮ መላ ትግራይ ከጥግ እስከ ጥግ ደጀንና ግንባር በሚል እንዲንቀሳቀስን ቁርጦ የተነገረው። ይሄ መመሪያ የተላለፈው ሰሞኑን የህወሓት ከፍተኛና መካከለኛ አመራሮች በመላ ትግራይ ህዝባዊ ስብሰባ ባደረጉበት ወቅት ነው። ባለፉት ሁለት ተከታታይ ዙሮች አንድ ልጅ ከአንድ ቤተሰብ በሚል መመሪያ መሰረት ወደ ጦርነት የላክናቸው ልጆቻችን የታሉ የሚለውን ጥያቄ ተከትሎ የህወሓት አመራሮች ለህዝቡ በቂ ምላሽ መስጠት ተስኗቸዋልም ተብሏል። በአሁኑ ሰዓትም በርካታ የትግራይ ወጣቶች በአማራና አፋር ክልሎች ታግተዋል። እነሱንም ቢሆን ለማስለቀቅ ድርድር ላይ ነን በማለት ምላሽ የሰጡ መሆኑ ታውቋል። ህወሓት ከመሀል ሸዋ ወደ ትግራይ ከተመለሰ በኋላ በትግራይ በተደጋጋሚ ከሚነሱ ጥያቄዎች መካከል ዋነኛው ልጆቻችን የታሉ የሚል ሲሆን፣ ህወሓት ከዚህ ቀደም የሰጠው ምላሽ ገና ጦርነት ላይ ነን፣ ሁሉም ነገር ሲጠናቀቅ ይፋ እናደርጋለን የሚል ነበረ። በዚህ ጦርነት በመቶ ሺዎች የሚቆጠሩ የትግራይ ወጣቶች አልቋል ተብሎ የሚገመት ሲሆን፣ ህወሓት የሟቾችን ቁጥር ይፋ ቢያደርግ ለሶስተኛ ጦርነት አንድም ትግራይ ተዋጊን መመልመል እንደማይችል አስቀድሞ ተረድቶታል። ከዚህ ጋር ህወሓት ዜናችን ሳንወጣ ህወሓት በአሁኑ የወረራ ዝግጅቱ ሙሉ አይኑን የጣለው ወልቃይት ላይ ሲሆን፣ በዋልድባ ማይጋባ አካባቢ ዛሬም የከባድ መሳሪያ ውርወራን አጠናክሮ የቀጠለ መሆኑን ከስፍራው በሪፖርተሮቻችን በኩል የደረሰ መረጃ አመልክቷል። ወልቃይትን ወደሚመለከተው መረጃችን ስናልፍ ደግሞ ህወሓት ተስፋ ያደረጋቸው መንገዶች ሁሉ ተዘጉበት። ህወሓት በወልቃይት በሁሉም ግንባር ውጊያ ለመክፈት እየተዘጋጀ ባለበት በዚህ ሰዓት ሁሉም መንገዶች ታግቶበታል።
ህወሓት ከውስጥ ወደ ወልቃይት እንዳያጠቃ መላው የወገን ጦር ወልቃይት ላይ ከትሞ አንድ ስንዝር እንዳይራመድ አድርጎታል። ከወገን ጦር በተጨማሪ የወልቃይት ህዝብ ሴት ወንድ ሳይል ሁሉም ወጥቶ ከህወሓት ጋር እንዲፋለም አዋጅ ታውጇል። ህወሓት እንደባለፈ አዘናግቶ መውረር የማይታሰብ ሆኖበታል። ከወገን ጦር በተጨማሪ የወልቃይት ህዝብ ሴት ወንድ ሳይል ሁሉም ወጥቶ ከህወሓት ጋር እንዲፋለም አዋጅ ታውጇል። ህወሓት እንደባለፈው አዘናግቶ መወረር የማይታሰብ ሆኖበታል። ኮሎኔል ደመቀ ዘውዱ ከዚህ በኋላ ህወሓትን በወልቃይት ዓለም የሚያየው እኛ የወልቃይት አማራዎች ሞተን ካለቅን በኋላ ነው ሲሉ ለህወሓት እሳት ረመጥ የሆነ አዋጅ አስነግሮ ህዝቡን አነቃቀውታል። ህወሓት ይህንን ንቅናቄ እያየ ካላበደ በስተቀር ወደ ውጊያ አይገባም እየተባለ ነው። ይህ ብቻ አይደለም። ህወሓት ከኡጋንዳ ጋር በመሻረክ በርካታ ጦሩን ወስዶ በማሰልጠን ወደ ሱዳን በማምጣት ወልቃይትን ለማስወጋት ያደረገው ጥረት ከጥቅም ውጭ ሆኖበታል። የኢትዮጵያ መንግስት ከኡጋንዳ መንግስት ጋር ባደረገው ውይይት ኡጋንዳ ለህወሓት ምንም አይነት ድጋፍ እንደማትሰጥ ቃል ገብታለች። ኡጋንዳ ለህወሓት ምንም አይነት ድጋፍ እንደማትሰጥ ቃል ገብታለች። እንደሚታወቀው በግብጽ አግባቢነት፣ በአሜሪካ በጀት መዳቢነት በርካታ የህወሓት ኃይሎች ኡጋንዳ ውስጥ ለማሰልጠን እንቅስቃሴ ተጀምሮ ነበረ። ይህ የህወሓት መንገድን ጥርቅም ተደርጎ ተዘግቷል። የኢትዮጵያና ዩጋንዳ መከላከያ ኃላፊዎች በአዲስ አበባ ባደረጉት ውይይት ህወሓትን ኡጋንዳ አትተባበርም ተብሏል። የኡጋንዳ መከላከያ ሚኒስትር ሀገራቸው ኢትዮጵያን የአፍሪካ እናት አድርጋ እንደምትመለከታትና ማንኛውም ጸረ ኢትዮጵያዊ የሆነ ኃይል በኡጋንዳ ለመንቀሳቀስ ፈጽሞ እንደማይፈቀድለት ተናግሯል። ህወሓት ወልቃይትን ለመያዝ እያደረገ ያለው ጉዞ በሙሉ ጥርቅም ተደርጎ ተዘግቶበታል። በአድርቃይ፣ በተከዜ፣ በዋልድባ፣ በጠለምት ለመግባት ያደረጋቸው ሙከራዎች በሙሉ በአማራ ልዩ ኃይል፣ በጀግናው መከላከያ ሰራዊት፣ በአየር ኃይል፣ በፋኖ እና በአማራ ሚሊሻ እንዲሁም በተከዜ አቅራቢያ ደግሞ በኤርትራ ጦር ቅንድቡን ተብሎ ተመልሷል። ወደ ወልቃይት የሚወስዱት ሁሉ መንገዶች ተዘግተዋል። ህወሓት አሁን ባለው ሁኔታ ፊት ለፊት በቀሩት አማራጮች ተጠቅሞ ለማጥቃት ሙከራ ካደረገ በራሱ ላይ ጦርነት እንዳወጀ ይቆጠራል። ኮሎኔል ደመቀ ዘውዱ ባወጡት መግለጫ ወራሪ የትግራይ አሸባሪ መንጋ ኃይል ወልቃይት ጠገዴንና አካባቢውን ከ16 ዓመት ታዳጊ ጀምሮ እስከ 70 ዓመት አዛውንት የሆነ ማንኛውንም ትግራዋይ የወልቃይት ጠገዴ አማራ ህዝብን እንዲወር የክተት አዋጅ አውጀዋል ብለዋል። ኮሎኔል ደመቀ መላው አማራ ከወልቃይት ጎን እንዲቆም ጥሪ አቅርቧል። ከአማራነታችን ዝቅ የሚያደርገን ምድራዊ ኃይል የለም ሲሉም አስታውቋል። የኮሎኔል ደመቀ ሙሉ መልእክት እንዲህ ይላል። ማንነታችን እንደ ወንጀል ተቆጥሮ የአማራ ተወላጅ የሆነ ሁሉ በየሄደበት እንደ ዶሮ አፍኖ በመሰወር፣ በመግደል፣ አካልን በማጉደል ከሰማይ በታች ከመሬት በላይ አለ የሚባል ግፍ ሁሉ ተፈጽሞብናል። በሺዎች የሚቆጠሩ ታሪክ አዋቂዎች፣ ስለ ህዝብ መብት ተከራካሪ የሆኑት የሃይማኖት አባቶችን የት እንደደረሱ ሳይታወቅ ደብዛቸው ጠፍቷል። ስለሆነም በኢትዮጵያ መከላከያ ኃይል፣ በአማራ ልዩ ኃይል፣ ፋኖ እንዲሁም ሚሊሻና ሌሎች የጸጥታ አካላት ጥምር ተጋድሎ የወልቃይት ጠገዴ አማራ ማህበረሰብ ነጻ ወጥቷል። ይሄ የትላንትና ኩሪ ገድላችን ነው። መላው የወልቃይት ጠገዴ አማራ ህዝብ ወይ ወራሪውና ተስፋፊ የትግራይ ኃይል ለአንዴና ለመጨረሻ ጊዜ ህልውናህን ሊያጠፋ ቆርጦ ተነስቷል። በመሆኑም በጠላት ዝግጅት መጠን ልክ በተጠንቀቅ እንድትቆም የወቅቱ አስገዳጅ ሁኔታ ሆኗል። የተከበርከው የአማራ ህዝብ ሆይ፣ በህብረት፣ በአንድነት፣ በጽናት ለታገልክ የስርዓት ለውጥ አምጥተሃል፣ ነጻነትም አግኝተሃል። ይሁን እንጂ ድጋሚ ህልውናህን ሊያጠፋ ከመላ ትግራይ እየከተተ ወራሪ ኃይል በይፋ ጦርነት አውጆብሃል። የተከበርከ የኢትዮጵያ ህዝብ ሆይ፣ የወልቃይት ጠገዴ ህዝብ የትግራይ ተስፋፊ ኃይል ባወጀው ጦርነት ምክንያት ከፍተኛ ስጋት ውስጥ ገብተዋል። ከአሁን በፊት የወልቃይት ጠገዴ ህዝብ ስቃዩ ስቃዬ፣ በደሉ በደሌ ነው ብለህ ከፍተኛ ዋጋ ከፍለሃል። ይህን የወልቃይት ጠገዴ ህዝብ ያደንቃል፣ እውቅናም ይሰጣል። ሀብት ማፍራት ይሁን በህይወት መኖር፣ መኖርም አገር ሲኖር ነውና ይህንን አገር አጥፊ ወራሪ ቡድን ለመመከት በምናደርገው ተጋድሎ ከጎናችን እንድትቆም ጥሪያችንን እናስተላልፋለን። ይህንን የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ጥሪ ተቀብያለሁ የሚል ሁሉ የአንድ ወር ስንቅ በማዘጋጀት በየቤቱና በየቀበሌው ሆኖ ለምናቀርበው የፈጥነው ድረስ ጥሪ ዝግጁ ሆኖ እንዲጠብቅ ሲል ኮሚቴው መልእክቱን ያስተላልፋል። ከአማራነታችን ዝቅ የሚያደርገን ምድራዊ ኃይል የለም ብለዋል። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ አየለ። ህወሓት ወረራ የሚሞክር ከሆነ ከባድ ቅጣት ይጠብቀዋል እየተባለ ነው። በወልቃይት ግዙፍ የኢትዮጵያ ጦር ይገኛል። በርካታ ቁጥር ያለው የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ ምሽግ ይዞ ይገኛል። በቀጣይ መረጃችን ቻይና ታይዋንን መምታት የሚያስችላትን የሚሳይል ልምምድ እያደረገች ነው ተባለም። ቻይና የታይዋን ኢላማዎችን ለመምታት የሚሳይል ልምምድን የሚያሳይ የሳተላይት መረጃ ወጥቷል። የሳተላይት መረጃውም ቻይና በታይዋን የሚገኙ ከትልቅ እስከ ትንሽ የባህር ሰርጓጆችንና የጦር መርከቦችን በሚሳይል ማጥቃት የሚያስችላትን የጦር ልምምድ እያደረገች ሊሆን መቻሉን ይገልጻል። ቻይና ከሩሲያና ኔቶ ጦርነትና እያደር መካረር ጋር ተያይዞ ከኒኩሌር ኃይሏን ጨምሮ በባህር፣ በአየርና በምድር ጦሯ የጎረቤቶቿን ድንበር በመጣስ ጭምር ከፍተኛ የተባለ ጦር ዝግጅት እያደረገች ትገኛለች።
ቻይናና አሜሪካ ከሁለተኛ ዓለም ጦርነት በስተቀር አንድም ነገር ላይ ተግባብተው የማያውቁ ባላንጣዎች ሲሆኑ፣ ይህ ባላንጣነታቸው ደግሞ ከታይዋን ጋር ተያይዞ ፓሲፊክ ላይ ሊፈነዳ ካባበጠ ቆይቷል። ትልቁ ችግር የኔቶ ሀገራት አቅማቸውን አስተባብሮ አንድ ግዙፍ ኃይል ፈጥሮ መቆም ሲችሉ ሩሲያ፣ ቻይና፣ ሰሜን ኮሪያ፣ ህንድ ወዘተ ተሰባስቦ አንድ የኃይል ሚዛን የሚፈጥሩበትን አቅም ለመፍጠር አለመቻላቸው ነው። ይሄ ቢሆን ኖሮ የኃይል ሚዛኑ መከባበርን ስለሚፈጥር ዩክሬን ላይ ጦርነት አይኖርም፣ ዓለምም ወደ ኒውክሌር ጦርነት አታመራም ነበር ይባላል። ቻይና ታይዋንን ብቻ ሳይሆን የአሜሪካን የባህር ኃይልና የጦር መርከቦችን ማጥቃት የማያስችላትን የከባድ ሚሳይል የኢላማ ልምምድ ጀምራለች። የኢሴና የሳተላይት መረጃን ፎቶ ዋቢ አድርጎ እንደገለጸው ቻይና ከባድ በረሃ ከሆነው ግዛቷ ላይ ሆና የአሜሪካንና የባህር ሰርጓጆችና የጦር መርከቦችን በመምታት የሚያስችላትን የኒውክሌር ተሸካሚ የሆኑ የከባድ ሚሳይሎችን የኢላማ ልምምድ እያደረገች ነው። ስለላውም ጦፏል። የጦር ዝግጅቱ ተጧጡፏል። ጦርነቱ በከባድ ውድመት ታግዞ ቀጥሏል። ሚዲያውም ጭኖት ወደ ግዙፍ ጦርነት እያጓጓዘ ይገኛል። በተያያዘ ሩሲያ የኒውክሌር ተዋጊ የባህር ሰርጓጅ ይዛ ጦር ልምምድ ጀምራለች። ሩሲያ የረቀቁና አህጉር አቋራጭ የኒውክሌር ቦምብ ጥቃትን የሚፈጽሙ የባህር ሰርጓጇን ማንቀሳቀሷ ወደ ኒውክሌር ጦርነት ለመግባት የወሰደችው ሁለተኛ እርምጃ ነው። ቬፓር እና ካዛን የተባሉ 20 የኒውክሌር ተዋጊ የባህር ሰርጓጆቿን ያንቀሳቀሰችው ሩሲያ ባሬንቱ ባህር ላይ የኢላማ ጦር ልምምድ እያደረገች መሆኑን ፊርስ በድረገጽ ላይ ያስነበበው የአስደንጋጭ መረጃ የሚያሳየው የሩሲያ ባለስልጣናት ሲሉ የከረሙትንና እያሉ ያሉትን የኒውክሌር ጦርነት ማስጀመሪያ የሆነውን ኒውክ ቦክሱን ለማንሳት መቃረባቸው ነው። በአርክቲክ ላይ ከባላንጣዎቿ ጋር የተፋጠጠችው ሩሲያ ከአርክቲክ ውቅያኖስ ጋር በሚያዋስናት የባህር ባህር ላይ የጀመረችው የአርክቲክ ጥቅሞቿን ከመከላከል የዘለለ አህጉር አቋራጭ በትሯ ነው። የኒውክሌር ተሸካሚና ተዋጊ የሆኑት እነዚህ የባህር ሰርጓጆች አነፍናፊ ሴንሰር ስላላቸው ከባህር 100 ሜትር ጥልቀት ላይ ሆነው ከርቀት የሚሰነዘርባቸውን ጥቃት አስቀድመው ይረዳሉ። የጥቃቱን መነሻ በመለየትም በብርሃን ፍጥነት የኒውክሌር እሳት በማዝነብ ይማግዳሉ። በራሳቸው ደግሞ የተሰጣቸውን ኢላማም አንዳች አጋዥ ሳያቆማቸው ያሹበት ደርሶ በእሳት ባህር ያቀልጣሉ። እነዚህ የኒውክሌር ባህር ሰርጓጆች ግን ግማሽ አህጉር ማውደም ከሚችለው ከሩሲያው ትራይፓኒክ የባህር ሰርጓጅ ያላቸው አቅም አነስ ያለ ነው። በሌላ በኩል አሜሪካና ብሪታንያን ጨምሮ የ19 ሀገራት ወታደሮች የጋራ የጦር ልምምድ ማድረግ ጀምረዋል። በሰሜን ጦር ቃል ኪዳን ድርጅት ኔቶ ስር አሜሪካንና ብሪታንያን ያካተተ የ19 ሀገራት የጦር ልምምድ መጀመሩ ተሰምቷል። በሰሜን መቄዶንያ ከአሜሪካ፣ ብሪታንያ፣ ፈረንሳይ፣ ጣሊያንና ሌሎች ሀገራት የተውጣጡ 4500 ወታደሮችን ያሳተፈ የጦር ልምምዱ ለሩሲያ ፈጣን መልእክት ለማስተላለፍ ያለመ ነው ተብሏል። የፓራሹት ዝላይ ጠብታዎችና ሌሎች የየብስ እንዲሁም የአየር ላይ ጠንካራ ልምምዶችን ያካተተ የጦር እንቅስቃሴ አውሮፓውያንና አሜሪካ ለጋራ ዓላማቸው ያላቸውን ትብብር ለሩሲያ ለማሳየት እያካሄዱት ያለ ነው። ፊንላንድ የሰሜን ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል መደበኛውን የማመልከቻ ሂደት እንደምትጀምር ካስታወቀች ወዲህ ፑቲን ደግሞ ደጋግሞ እየዛቱ ነው። ማስጠንቀቂያው ስዊድንንም የሚመለከት ነው። ሰሞነኛ የጦር ልምምድም ለፑቲን ፊንላንድንም ሆነ ስዊድንን ትነካና ወየሁልህ የሚል መልእክት ለማስተላለፍ አስቦ አውሮፓውያኑና አሜሪካ እየከወኑት ነው። በመጨረሻ መረጃችን ዶክተር ቴድሮስ አድሃኖም ጥብቅ ደብዳቤ ከኢትዮጵያ ተልኮላቸዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም አንድ ጥብቅ ደብዳቤ ከኢትዮጵያ ጦር ግንባር እንዲደርሳቸው ተደርጓል። እነዚህ ለዶክተር ቴድሮስ ሲው ጥብቅ ደብዳቤ እንዲደርስ በዝርዝር የጻፉት ኢትዮጵያውያንና የሌሎች ሀገራት ዜጎች ናቸው። በሙያቸውም ነርሶችና የሕክምና ዶክተሮች ናቸው። እነዚሁ በኢትዮጵያ የጦርነት ቀጠናዎች በአካል በመገኘት ሁሉንም አካባቢዎች የጎበኙት የዘጠኝ ድርጅቶች የሕክምና ባለሙያዎች ተወካዮች ዶክተር ቴድሮስ አድሃኖም ለሕሊናቸው ብቻ እንዲቆሙ በጥብቅ አሳስበዋል። በአሁኑ ሰዓት ዶክተር ቴድሮስ አድሃኖም የተባበሩት መንግስታት የስራ ኃላፊነት ከሚፈቅደው መርህ ውጪ ያላቸውን የስልጣን ኃላፊነት በመጠቀም ለህወሓት ያልተጠበቀ ድጋፍ እያበረከቱ መሆኑ ታውቋል። የባለሙያዎቹ ጥያቄ ያስነሳባቸው እነዚሁ ለዶክተር ቴድሮስ ደብዳቤ የጻፉት ማህበራትና ድርጅቶች የኢትዮጵያ ሕክምና ባለሙያዎች ማህበር፣ የኢትዮጵያ የህዝብ ጤና አጠባበቅ ማህበር፣ አሜሪካ ኢትዮጵያውያን የህዝብ ጉዳዮች ኮሚቴ፣ የአሜሪካ ኢትዮጵያውያን በኮቪድ ጉዳይ ከፍተኛ አማካሪ ምክር ቤት፣ በኖርዲክ ሀገራት የኢትዮጵያ ምሁራን ማህበር፣ የደቡብ አፍሪካ የሕክምና ባለሙያዎች ማህበር፣ በኖርዲክ ሀገራት የኢትዮጵያ ምሁራን ማህበር፣ የደቡብ አፍሪካ የሕክምና ባለሙያዎች ማህበር፣ የሌሴቶ የሕክምና ባለሙያዎች ማህበርና ሌሎችም የተለያዩ ማህበራት ናቸው። ደብዳቤው የተጻፈው በጋራ ነው። እነዚሁ ይህንን ደብዳቤ ለዶክተር ቴድሮስ የጻፉት አካላት በአማራና በአፋር ክልሎች ህወሓት በጤና ተቋማት ላይ ያደረሳቸውን ጉዳቶች አንድ በአንድ የጎበኙ መሆናቸውን በዚህ ደብዳቤያቸው ላይ በዝርዝር አስቀምጠዋል።
በዚህም ደብዳቤ አሃዝ መሰረት በህወሓት የአፋርና አማራ ክልሎች ወረራ በአማራ ክልል ብቻ 500 የጤና ተቋማትና ከ1700 በላይ የህዝብ የጤና ኬላዎች ሙሉ በሙሉ ወድመዋል። አፋር 94 የጤና ተቋማት ሙሉ በሙሉ ከጥቅም ውጭ እንዲሆኑ ተደርጓል። ከዚህ ጋር በተያያዘ ዶክተር ቴድሮስ አድሃኖም እና እሳቸው የሚመሩት ድርጅት በአፋርና አማራ ክልሎች ህወሓት ያደረሳቸውን መጠነ ሰፊ የጤና ተቋማት ውድመት አይቶ እንዳላዩ በማለፍ ነጋ ጠባ ስለ ትግራይ ብቻ ይለፍልፋሉ በማለት ነው ይኸው ጥብቅ ወቀሳን የያዘው ደብዳቤ እንዲደርሳቸው የተደረገው። ይኸው የባለሙያዎች ስብስብ ደብዳቤ ዶክተር ቴድሮስ ቢያንስ ስለ አፋርና አማራ ክልሎች የህወሓት የጤና ተቋማት ውድመት አፍ አውጥቶ መናገር ባይፈልጉ እንኳን ከሙያቸው ውጪ በመውጣትና በፖለቲካ ጉዳዮች በመሳተፍ ኢትዮጵያን ከሚጎዳ ነገር እንዲቆጠቡ በጥብቅ አሳስበዋል። ዶክተር ቴድሮስ የአሜሪካ ምክር ቤቶች በኢትዮጵያ ላይ ማዕቀብ እንዲጣል የተዘጋጁት የማዕቀብ ረቂቆች እንዲጸድቁ ከዚህ ቀደም ዋሽንግተን ድረስ በመሄድ የአሜሪካ ምክር ቤት አባላትን አንድ በአንድ ሲያግባቡ ታይቷል። ይኸው ድርጊትም በዚሁ ደብዳቤ ተጠቅሶ አግባብነት የሌለው መሆኑን ለዶክተር ቴድሮስ ተነግሯቸዋል። የተከበራችሁ ያንን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።